عليكم ورحمة الله وبركاته። ያው ኢንሻአላህ እንግዲህ በዚህ መድረክ ላይ በተጀመረው አርዕስት መሰረት ተዝኪየተ ንፉስ ወይ ጠሃረተ ነፍስ፣ ይህ ነፍስን ማጽዳት ጋር የተያያዘ ፕሮግራም እዛው ላይ ነው እኔም ማንሳት የምፈልገው። እንግዲህ ሁልጊዜ እኔን በጣም ራሴን ቆም እንድል ከሚያደርጉኝ ነገር የኢማም ታላቁ ዓቢድ አልሐረመይን በመባል የሚታወቁት ታላቅ ዓቢድ ሰው የሚናገሩት ነገር አለ። إذا سئلت هل تخاف الله فاصمت ይላሉ። አላህን ትፈራላችሁ ተብላችሁ ብትጠየቁ መልስ አትስጡ ይላሉ። ለምን ሲሏቸው فإذا قلت نعم كذبت፣ እፈራለሁ ብትል ልትዋሽ ነው፣ ስራህ የሚፈራ ስላልሆነም፣ አልፈራም ብትል ልትከፍር ነው። ስለዚህ ዝም በሉ መልስ አትስጡ ይሉ ነበር። ሐቂቃ ሓላችን ያ ነው። ፉደይል ብኑ ዒያድ ማለት ነው። ይሄ ዓቢድ አልሐረመይን ማለት እኛ እየኖርንበት ባለው ተጨባጭ ውስጥ ይሄ ሲድቅ ሱራቃ ብን ማሊክን አስቡት። ሩቅ ነቢ ስ ሰለም በዛ በመከራ ጊዜ ሂጅራ ሲወጡ ማን የተከተላቸው? ኮቴ ተከትሎ የመጣው ሱራቃ ነው አደለ? ፋና ወጊ ሆኖ የመጣው 100 ግመል ቃል የተገባለት፣ በዚህ ዘመን 100 ቮልቮ በሉት፣ ቃል የተገባለት ሰው ነቢዩን ይዞ ከመጣ ወይም ከጠቆመ ደረሰባቸው፣ አገኛቸው። ረጁል ሙሽሪክ ነው፣ ካፊር ነው፣ ሙልሒድ ነው። ነቢዩ ስ ሰለም إن رجعت فلك سوار كسرى يا ሱራቃ አሉት። ከተመለስክ የሱራቃን የኪስራ እብን ሑርሙዝን አምባር ወይም ደግሞ crown ላንተ ተደርጎልሃል። አስቡት፣ ለአንድ ሙሽሪክ ከነዚህ ከደካማ ቁረይሾችና ከዛ ውስን ከሆነ የቁረይሽ ማህበረሰብ ራሳቸውን ከሚመጣው ጠላት መቋቋም ሳይችሉ ረሱል ስ ሰለም ተሰደው እየወጡ ዓለም ላይ ትልቅ የሆነ empire ን ድል ተደርጎ የእሱ አምባር ላንተ ይመጣልሃል፣ የእሱ የሆኑ መገለጫዎች የንግስና መገለጫዎችን ላንተ የሆነ ጊዜ አትፈልግም እንዲህ አሉት። ደነገጠ ሱራቅ። ረጁል ሙሽሪክ፣ ሙእሚን አይደለም። ሙእሚን ቢሆን እኔ ብዙ ጊዜ ታዩታላችሁ የሲድቁ መገለጫ እዛ ትውልድ ላይ ነቢ ስ ሰለም አርበዒን ሐዲስ ላይ ሁላችሁ የምትቀሩት ይሄ የሰው ልጅ አፈጣጠር ካፈጣጠሩ ጀምሮ ከፍትወቱ ጀምሮ ይገልጻሉ አይደለ? ይህን ሐዲስ የሚያወሩት አብደላ ብን መስዑድ ናቸው ረዲየላሁ ዐንሁ። አብደላ ብን መስዑድ ሐዲሱን ሲጀምሩ ከሌሎች ሐዲሶች በተለየ አዘጋገብ ነው ሐዲሱን የሚጀምሩት። እዩት ተመልሳችሁ። أخبرنا أصدق القائلين ይላሉ። እውነትን ተናጋሪ የሆኑ ነቢይ ነገሩን። ምክንያቱም ያ ካልሆነ የዛን ጊዜ ራጅ የለ፣ አልትራሳውንድ የለ፣ ደም ሲለወጥ ቁራጭ ስጋ ሲሆን ምናምን በምን መገለጫ ነው የሚታመነው? ግን አዎ ተናጋሪ ረሱል ናቸው ሰለዋቱላሂ ዐለይሂ ወሰለም። ረሱል ስለሆኑ እውነትን ተናጋሪ የሆኑት ነብይ ነገሩን፣ እኛም ተቀበልን አሉ። ዛሬ ይሄንን የነቢዩን ሐዲስ በራጅ እያየ በአልትራሳውንድ እየተመለከትክ በእያንዳንዱ ነገር እያየ ለማመን ምን ይከብድሃል? እኔ እናንተ ግልጽ እኮ ነው። أخبرنا أصدق القائلين፣ እውነትን ተናጋሪ የሆኑት ነቢይ ነገሩን ሰለዋቱ ዐለይሂ ወሰለም بأبي هو። ይሄ ስድቅ በሐያታቸው ውስጥ የኖሩበት ማንነት ማሳያ። إذن ሱራቃ ብን ማሊክ ومع شركه ومع كفره ከነ ክፍሩም ከነ ኢልሃዱም ከነ ክህደቱም የተናገሩት ነቢዩ ናቸው። እሳቸው ከነዚህ ቁረይሾች እየሸሹ ስለ ዓለም empire ድል እየነገሩት ደንግጦም ጠይቃቸው ለማረጋገጥ تقول كسرى بن حرمز يا محمد፣ የምታወራው ስለ ታላቁ empire ስለ ፉርስ መሪ ነው? አዎ አሉት ረሱል ስ ሰለም። አቡበከር ስዲቅ ይህን ማረጋገጫ ይዘው መጡ። መርሐባ ባይኑ የሚያየውን 100 ግመል ትቶ ባይኑ ያላየውንና ምናልባት ይመጣል ብሎ የሚያስበውን ነገር ከነቢዩ አንደበት እውነት ብሎ ሰለላሁ ዐለይሂ ወሰለም ያንን ትቶ ተመለሰ። ምን አይነት ነገር ነው? ሱራቃ ካፊር ሆኖ ነው ይሄን ያመነው። እኔና እናንተ ሙእሚን ብለን የነቢዩ ኡመት ተብለን ይህን ያክል ታላቁን ሰው ሰለላሁ ዐለይሂ ወሰለም አምነናቸዋል ወይ? የሚነገረው ነገር ለእኛ እውነት ነው ብለን ተቀብለናል ወይ? ልዩነታችንን እዩት። ለዚህ ነው ቅድም እንዳልኳችሁ እዛ ትውልድ ጋር ያለው ይሄ እኛ ጋር ያለው ተደዩን መገለጫ አልነበረም። ዲኑ ግን ሀያት ሆኗል፣ ህይወት ሆኖ ተገልጿል። ቁርአን ናቸው ሲሄዱ አኽላቅ ሆኗል፣ ስብዕና ሆኗል፣ ሰው ሆኗል፣ ተገልጿል። ሶላት ኢቃመተ ሶላት ይባላል አይደለም?
ኢቃመተ ሶላት ማለት ምን ማለት ምን ነው? ሶላት መስገድ ነው። ኢቃም ማለት እኮ ሩህ ነው የሚዘራለት። ሶላት ይቆማል፣ ሩህ ይገባለታል። ሩሁን የምንዘራለት እኔ እናንተ ነን። በኹሹኡ፣ በኹድኡ፣ በመተናነሱ፣ ሐቁን በመስጠቱ ኢቃማ ታደርገዋለህ። ግን እኛ የምንሰግደው ኢቃመተ ሰላት ነው? ላ፣ ዋጅቡን አስቅጠናል፣ ስፖርቱን ሰርተናል፣ እንቅስቃሴውን አድርገናል። ግን ሶላቱን አቁመነዋል ሲባል ሩቅ ነው፣ የለም። ምክንያቱም ቅድም እንዳልኩት ከመስጊድ ወጥቼ ነው የምዋሸው፣ ከመስጊድ ወጥቼ ነው የማጭበረብረው፣ ከመስጊድ ወጥቼ ነው የማማው፣ ከመስጊድ ወጥቼ ነው ግፍ የምሰራው። የትኛው የቆመ ሶላት፣ የትኛው ሩህ የገባበት ሶላት ነው ያኔን የፈጠረው? ታዲያውን አፈጽመነዋል፣ ሀያት መሆኑ ግን ቀርቷል በእኛ ውስጥ። እኛን መፍጠር ግን አልቻለም። ኢዘን ቅድም እንዳልኳችሁ ይሄ ተጥሒረ ነፍስና ተዝኪየተ ነፍስ ውስጥ ስንገባ ትልቁ መሰረታዊ ነገር ይህንን ዲን የሚባለውን ነገር በእኛ ህይወት ውስጥ እንዲገለጽ ማድረግ ነው። ነፍስ ሲጸዳ ዑሉው የሰው ልጅ ከሁለት ነገር ነው የተፈጠረው አይደለም? ከሌላው ፍጥረታት በተለየ عنصرا من التراب عنصرا من الروح ነው። እዚህ ጋር ታች አለ፣ መሬት አለ፣ አፈር አለ። ይሄ ውጫዊ የተገነባው አካላችን በአፈር የተሰራው፣ ሌላው ደግሞ ዑሉዊ የሆነው ሰማያዊ የሆነው ሩህ አለ። ይሄ ነፍኸል ኢላሂ ከአላህ የሆነው ታላቁ የሆነው ምስጢር የሆነው ነፍኸል ኢላሂ አለ። እነዚህ ሁለቱ ጥምር ናቸው። ይዘን ሰው ልጅ ስትበላ፣ ስትጠጣ፣ ስተኛ፣ የተለያየ ሻህዋህን ስታሟላ ይሄን አካል እንዳይደክም ነው፣ እንዳይጎዳ ነው። ኢባዳውን ስትሰራ ወደ አላህ ስትቃረብ ደግሞ ያችን ሩህ የሆነውን፣ ለዚህ ነው ሰዎች እኮ ዒባዳቸው ላይ የጠነከሩ፣ ቅድም ያልናቸው ተቅዋ አላህን ፍራቻቸው እያደገ ሲመጣ ከሰውነት ባህሪ እየራቁ ወደ መላኢካ ማንነት ይወጣሉ። ምክንያቱም ከፍ ይላሉ፣ ከምድር ይርቃሉ፣ ካፈሩ ይርቃሉ። ወደ ሰማይ ነው የሚወጡት፣ ወደ ከፍታ ነው የሚሄዱት። ለዚህ ነው ይሄ ተጥሂር፣ ይሄ መጽዳት፣ የተበላሸው ነገር መስተካከል፣ መጽዳት ያለበት ተዝኪየተ ንፉስ የሚባለው የሚያስፈልገው። ቁርአኑ ላይ እንደገለጸው አላህ ስብሓነሁ ወተዓላ መነሻው አያቱ ላይ ስናነሳ ያ ነፍስን ባስተካከላት በሆነው ጌታ እያለ እየማለ በነፍስ እየማለ ይናገራል። ፈአልሀመሃ ፉጁረሃ ወተቅዋሃ፣ ጥሜቷንና ምሪቷን፣ ጥሜቷንና መስተካከሏን፣ መጥፋቷንና መዳኗን ያሳያት ሆነ ጌታ። ቀድ አፍላሃ መን ዘካሃ ወቀድ ኻበ መን ደሳሃ። እሷን ያጸዳት ፈላህ ወጣ፣ እሷን ደግሞ ያቆሸሻት ወረደ፣ ትከሰረ ይላል አላህ። ይዘን ይህንን ተዝኪየተ ንፉስ ነፍስን የማጽዳት ካለችበት ይሄ ዘይግ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደሚገልጹት ያው ልክ የሰው ልጅ ቀልብ ብረት እንደሚዝገው ይዝጋል ብለዋል አይደለም? ይዝጋል፣ ይበላሻል፣ ይቆሽሻል። እሱን የሚያጸዳው አንደኛው ዚክረል መውት ነው፣ ሌላኛው ቲላወተል ቁርአን ነው። ያክመዋል፣ ያንጸዋል፣ ያጸዳዋል። ይሄ የቆሸሸውን ነገር ቅድም እንዳልኳችሁ ነው። ቁርአኑ የተጀሰድ ሰው ሆኖ ይመጣል እኮ አይደለም? ቅድም እንደነ ሰይድና ዑስማን አይነት፣ እንደነ ሰይድና አቡበከር ስዲቅን አይነት አላህ ቁርአን ላይ የሚገልጽባቸው ሲፋል ሰይድና ዑስማን أمن هو قانت آناء الليل ساجدا وقائما يحذر الآخرة ويرجو رحمة ربه። በቃ ዑስማንን ነው በዚህ ቁርአን ውስጥ አላህ የገለጻቸው። قانت آناء الليل ረዥም ሌሊቶችን፣ قائما وساجدا በረዥም ቅያሞች በረዥም ስጁዶች የሚያሳልፈው ሰው እያለ ዛት ሰው ሁኖ ይሄ ተጀስዶ ሲመጣ ተመልከቱት። يحذر الآخرة ويرجو رحمة ربه። ያ የአኺራ ጭንቀት ሰላም ነስቶት እንቅልፍ አሳጥቶት የጀነት ፍላጎትና ጉጉት እሱን ጥሙ ሁሉን ነገር አስረስቶት እዛ ላይ ሲለፋ ታያለህ። ይሄ የተጀሰድ ቁርአኑ ይመጣና በሐቂቃ አንተ ውስጥ እኔ ውስጥ መግባት ሲችል እንደዚህ ነው የምትሆነው። ሱራ መገለጽ የሚችል የሆነ ማንነት ይፈጠራል። ይሄ ዲን የሚባለው ነገር ሀያት ይሆናል። አንደበትህ፣ ዓይንህ፣ እጅህ፣ እግርህ፣ ሁሉ ነገርህ፣ ተፍኪርህ፣ ማሰብህ፣ ያስተሳሰብ ለውጥ እኮ ይመጣል። ከፍ ትላለህ። ሁልጊዜ እኛ እያንዳንዱን ነገር ማንኛውንም ነገር በዱንያ መነጽር ነው የምንለካው እኮ አይደለም? ያዋጣኛል አያዋጣኝም፣ ይጠቅመኛል አይጠቅመኝም፣ ያተርፈኛል አያተርፈኝም።
በቃ እያንዳንዱ ነገር መለኪያችን ዱንያ ነው። ይሄ ግን ንጽህናው እያደገ ሲመጣ እያንዳንዱን ነገር የምትለካው አኸራ ነው። የሶሃባ ትውልድ ስለ ሐራም መስራትና ለመስራት ነበር እንደሚነገራቸው ወንድሞች? አይደለም እኮ፣ አይደለም። ከዛ አልፈዋል እኮ፣ ونقص من الحلال ደርሰዋል። ሐራሙ አይደለም ሐላሉም ወደ መቀነስ ገብተዋል። የተፈቀደውን ነገር ድሎቱ ምቾቱ አይደለም፣ ለዛ አልተኸለቅንም ብለው ያስባሉ። ይሄ ስሜት የሚመጣው መቼ ነው? እኛ ይዘነው አንገብግቦናል። በእጃችን መልከነው ሰላም ነስቶናል። ጠላታችንን አብዝተናል። ተበለሻሽቷል ሁሉ ነገራችን፣ ግንኙነታችን፣ ሙዓመላችን፣ የእርስ በርስ ትስስራችን ዛሬ ሁላችንም ውስጥ የሚታየው መገለጫ ነው አይደለም? እንሞታለን፣ ለሱ ስል ሁሉን ነገር እናጣለን። ሰው ዛሬ እኮ ለሚበላው ዱንያ ለሚኖርበት ብር አይደለም እኮ የሚጣላውና ዝምድናን የሚያጠፋው፣ የአላህን ሐቅ የሚጥሰው፣ ሰደቃ መስጠትና ዘካ መስጠት የሚጨነቀው፣ ለወራሽ ትቶት ለሚሄደው ለሱ ባልሆነ ሐቅ። የኔና ያንተ ገንዘብ እንዳሉት ረሱል አሚን ሰለላሁ ዐለይሂ ወሰለም፣ ያንተ ገንዘብ የበላኸው፣ የለበስከው እንዲሁም ደግሞ የሰደቅከው ነው። ሌላው ያንተ ገንዘብ አይደለም፣ የወራሽ ነው። ማዘዝ እንኳን አትችልበትም እኮ፣ ሱብሓነላህ። ይህ ስንቱን ያመጣኸው ንብረት አንተ አታዝበትም። ወራሽ መጥቶ ነው ነገ ጠዋት ሐቁ የእሱ ነው፣ እንደፈለገ ያደርገዋል፣ ይመነዝረዋል። ዛሬ ግን ሁሉን ነገር አሳጥቶናል እኛን። ቅድም ያልኳችሁ ይሄ የነፍስ አይነት አደገኛው ነፍስ ይላሉ ዑለማዎቹ። ከዚህ ነው ከገፍላ ሲጅን መውጣት አለብን ይላሉ። ሲጅን ውስጥ ሆኗል ሰው፣ ገፍላው ሲጅን አድርጎታል፣ እስር ቤት ውስጥ ገብቷል። ቅድም ባልነው መሰረት መለኪያው ሁሉ ዱንያ ሆኗል። ረስቷል የተፈጠረበትን ዓለም፣ ለምን እንደተፈጠረም አላህን ረስቷል። ፈጣሪውን ዘንግቷል። ሁሉን ነገር ትቷል። የእሱን ሐቅ የእሱን መመሪያ ፈንግጦ ሲጅን ውስጥ ገብቷል። ጠባቡ እስር ቤት ውስጥ ገብቶ በዱንያ እስር ቤት ውስጥ ታጥሯል። የሞት የሚባል ነገር ተረሳ። አጠገባችን ነው አይደለ እየሰማን ያለ ነው። በጣም በሚገርም ሁኔታ አስደንጋጭ ሞቶች እየሰማን ነው እኮ ሐቂቃ የአኺረት ዘማን መድረሱ። ጠዋት ከቤት ወጥቶ ስራ ገብቶ ድንገት ተነስቶ ሄደ፣ መኪና ላይ ሞተ፣ ወደቀ፣ አለቀ፣ እንተሃ። ሰው ልጅ ምንድን ነው የሚገለው? በሽታ? አጀል እኮ ነው የሚገለው። አጀልህ ሲመጣ ማንኛውም ነገር ገዳይህ ነው። ውሃ ይገልሃል፣ እንቅፋት ይገልሃል። አጀልህ ሲመጣ፣ አጀልህ ካልመጣ ደግሞ ምንም ነገር አይገልህም፣ ፈንጂ አይገልህም። አንተ አጀል አልመጣም። እኔ አንዱ መፍሁማችን ራሱ ሐታ አላህ መቼም ሰበብ አደረገና በልብ ሞተ፣ በምን ሞተ፣ በመኪና ሞተ ይባላል። በአጀል ሞተ የሚል እኮ የለም። ሰው በአጀል ነው የሚሞተው፣ መኪና አይደለም የሚገለው። ስም ነው የሚሰጠው። አጀል ከመጣ ሁሉም ነገር ምክንያት ይሆናል፣ የመሞቻህ ምክንያት ይሆናል። ውሃው ይገልሃል። Normal እኔም አንተም የጠጣነው ውሃ አንተን ይገላል፣ ለእኔ ህይወት ይሆናል። ሱብሓነላህ። ይህን ነው እየዘነጋን ያለ ነው። ይህን የረሳ ነው። ኢዘን ይሄ ለዚህ ነው ተዝኪያ የሚያስፈልግ። ይሄን ነፍስን ማጽዳት፣ ይሄንን መወልወል። ሰዎች ያ የሰሓባ ትውልድ ቅድም ያልነው ይሄ ሐቂቃ ዲን እነሱ ሐያት ውስጥ ሆኖ ሁሉ ነገር ቀሏቸው ነበር። ጠላት አይከብዳቸው፣ የአላህ ትእዛዝን በመፈጸም ውስጥ ስኬታማ ሆነው በምድር እያሉ አላህ ወደድኳችሁ ብሎ ምስክርነት ሰጣቸው። ሱብሓነላህ፣ ቁርአን እያወረደ ስማቸውን እያነሳ እናገራቸው። አስቡት፣ እናታችን ኸዲጃ ረዲየላሁ አንሃ ልትሞት እያለች ነው እኮ አይደለም? ሞት እየደረሰላት አላህ ጋር ልትገናኝ እየቀረበች ኢነላህ የቅረኡከ ሰላም እያለ ጅብሪል ሰላምታ ሊያደርስ መጣ። ለምን? ለምን በዱንያ እያለች እሱ ጋር ልትሄድለት ነው። እዛው ይነግራታል እንደሚወዳት፣ ክብር እንደሰጣት፣ እሷ ትልቅ ቦታ እንዳላት እናታችን። ለምንድን ነው እናታችን እዚህ እንዲያሉ ይሄ ክብር እንዲሰጣቸው የተፈለገው? እኔ እናንተ እንድናውቅ። በምድር ላይ ብቸኛ አላህ አሰላሙ ዓለይኩም ያላት ሴት እናታችን ኸዲጃ። አስቧቸው፣ ምን አይነት ክብር ነው? ምንድን ነው የምትፈልገው? ለም የኩን ለዚነ ከፈሩ ሚን አህሊል ኪታብ እያለ ሲወርድ ነቢዩ ስ ሰለም አይነ ኡበይ ብን ከዕብ እያሉ ነው የመጡት አይደል? አህለል ኪታብ የነበረውን እነዛ አህለል ኪታቦች እያለ ለእናንተ ነው ለአንተ ነው የወረደው ሲሉት አነ ለዚ ሰማኒ ረቢ፣ እኔን አላህ ስሜን ጠርቶ፣ ያ ረሱላላህ እኔን ስሜን ጠርቶ እኔ ላይ እንድታነባ አዘዘ። አልቻለም ኡበይ ብን ከዕብ ረዲየላሁ ዐንሁ። ከዚህ በላይ ቁርአን ተጀሱድ ሆኖ ሲወርድ እያዩት ሀያት ሰው አንተን እየተባልክ ለአንተ ስምህ እየተጠራ እየተገለጸልህ እንደዚህ አይነት ክብርን፣ እንደዚህ አይነት ደረጃን፣ እንደዚህ አይነት ልቅና ዛሬ ጠቅላይ ሚኒስትር አብይ ጋር ፎቶ ተነሳ ብለህ ትፎክራለህ። እንትና እንጂ የአሜሪካውን ፕሬዚዳንት هؤلاء من هؤلاء የሆነ ሀብታም ጋር፣ አሙዲ ጋር፣ ፉላን ጋር፣ አላን ጋር ስም ዝና ምንም የለም። አላህ خالق السماوات والأرض ሁሉ ነገር በእጁ የሆነው بين الكاف የሆነን ሁሉን የሚለውጠው ጌታ እሱ ዘንድ ስም ሲወሳ፣ እሱ ዘንድ ማንነት ሲታወቅ አስቡት يا إخوان። ይህን ልዕልና ይህንን ደረጃ ነው የሚያጎናጽፈው ይህ ጽዳት። ነፍስ ተዝኪያ ሲኖራት የአለ ፊርዓውን ሰዎች ታሪክን ቁርአን ላይ ተመልከቱት። አላህ ስብሓነሁ ወተዓላ የሰጣቸውን ደረጃ፣ የነፍስን ባህሪ፣ ቅድም ያልኳቸው የነፍስ አይነት በአንድ ላይ የሄደባቸው የፊርዓውን ባለሟል የነበሩት ደጋሚዎቹ የቅርብ ሰዎቹ ምን ነበሩ? ሰይድና ሙሳ ዓለይሂ ሰላም ጋር ሊገናኙ ሲመጡ፣ ለፉክክር ለውድድር ሲመጡ ምን ነበር ያሉት? أئن لنا أجرا إن كنا نحن الغالبين ነው አይደል ጥያቄው። ዱንያ ነው አጀንዳቸው፣ ሌላ ሀጃ የላቸውም፣ ጉዳይ የላቸውም። ምንድን ነው የምትሰጥን በዱንያ ላይ? ስልጣን፣ ገንዘብ፣ ምንድን ነው የምታደርግልን አሉት። ሙቀረብ ትሆናላችሁ፣ ሚኒስተር አደርጋችኋለሁ አላቸው። አዎ ከዚህ በላይ ምን እንፈልጋለን? ስኬቱ ይኸው ነው። ነገሩን አስቡት። ሌላ ሀም አልነበራቸው። بين عشية وضحاها የተለወጡን ነገር ተመልከቱት። ምንም ሌላ አጀንዳ አልነበራቸውም። አጀንዳቸው ዱንያ ነው፣ የዱንያ ክብር ነው፣ የዱንያ ዝና ነው፣ የዱንያ ሀብት ነው። ያ ነበር የሚያሳስባቸው። ያን ጠየቁ፣ ይሰጣችኋል ተባሉ። ነፍሳቸው ያን ነው የምታዛቸው፣ نفس أمارة بالسوء ናትና። በዛ ቅጽበት ግን ነገር የሚለውጥ ነገር መጣ። فألقوا حبالهم وعصيهم አለ ቁርአኑ። ድግምታቸው ወረወሩ፣ ገመዶቻቸውን ለቀቁ፣ ሙሳ ፊት ቀረቡ። ሐቅና ባጢል አንድ ላይ መቆም አይችሉም። ነገሩ ተቀየረ። አላህ ተአምሩን አሳየ። ያን ጊዜ ደነገጡ፣ ተመለሱ። ተመለሱና ወደ ምን ገቡ? ወደ ተጸጻች ገቡና ስላለፈው ወንጀላቸው አንስተው አላህ እንዲምራቸው ጠየቁ። ነፍሰ ለዋማ ውስጥ ገቡ። آمنا برب موسى وهارون አሉ። አምነናል አሉ። ከዚህ በኋላ ወደ አላህ ተመልሰናል። በዛችው ቅጽበት ሂደት ነው። አስቡት። ይሄ ነፍስ ምን ያክል قابل للتغيير፣ ነፍስ ለመለወጥ ምን ያክል ዝግጁ እንደሆነች ነው የሚያሳያችሁ። እዛው ላይ መለዋወጥ ጀመሩ፣ ተቀየረች። በዚህም አልቆሙም። ተጸጸቱ፣ ወደ አላህ ተመለሱ፣ ተውበት አደረጉ። ከዛስ እንዴ ፊርዓውን እኔ ሳልፈቅድ እንዴት ታምናላችሁ አለ። ካለኔ ፍቃድ ውጭ እምነት አላህን መከተል ምናምን لأقطعن أيديكم وأرجلكم من خلاف አለ። ዛቻ መጣ፣ ተህዲድ መጣ። ይኸው ነው ሐቅ ሲመጣ ማስፈራሪያ፣ ግድያ መጣ። እንዴ መግደልም ደግሞ ተራ ግድያ አይደለም። እናንተን በጥይት እናንተን በሰይፍ አይደለም ምገለው፣ እጅና እግራችሁን ቆርጬ አለያይቼ እሰቅላችኋለሁ ለሰው መገሰጫ እንድትሆኑ አድርጌ አላቸው። አስቡት። አሁን ሻሃዳ የሰጠ ሰው፣ አሁን እስልምናን የተቀበለ ሰው፣ አሁን ከዛ ከነበረበት ዱንያ ዓለም ወጥቶ ወደ አላህ የመጣ ሰው ሞት ማስፈራሪያ ሲመጣ ምንድን ነው የሚለው? ኧረ ይሄስ ከሆነ ይቅርብን ነው አይደለም? ግን ተለውጧል። ነፍሳቸው ወደ ሙጥመኢን ደረሰና فاقض ما أنت قاض አሉት። አድርገው አሉት፣ የምትፈልገውን ፈጽም፣ የዱንያን ህይወት እንጂ አታጠፋብን፣ የዚችን ዓለም ህይወት እንጂ አታበላሽብን። እኛ የምንፈልገው ዘላለማዊን ዓለም የአላህን ውዴታ ነው። የምትፈልገውን ስራ አሉት። ሱብሓነላህ። ታያላችሁ ያ ኢኽዋ፣ ይህንን መርሐላ በዛችው ቅጽበት أمارة بالسوء፣ نفس اللوامة፣ نفس المطمئنة ላይ ደረሱ። ይህ ነው ነፍስ ሐቅ እውነት ጋር ስትገናኝ። ለዚህ ነው እኮ አላህ እነዚህን ሰዎች ዚክራ ኻሊድ ያደረጋቸው፣ የዘላለማዊ መገሰጫ መመከሪያ፣ ለእኔ እናንተ ማስተማሪያ አድርጎ ሞዴል አደረጋቸው። የዱንያ ቅጽበታቸው ይህች ናት። በዛ የተፈጠሩበት ዓላማ ሳይታወቅ ማንነታቸው ሳይታወቅ ኖሩ። ስማቸው ታውቆ ዝናቸውና ክብራቸው በአላህ ዘንድ ደረጃ ተሰጥቶት ቁርአን ላይ ተወስቶ ወደ አኸራ ሄዱ። አበቃ። የአማኝነት ምሳሌ ሞዴል መሆን ቻሉ። እችኑ ነፍስ ነው የተለወጠችው። እችው ነፍስ ናት የተቀየረችው። ይህንን ነፍስ ማጽዳት መለወጥ፣ ይሄ ተዝኪያ። ለዚህ ነበር አለ كان عمر رضي الله عنه፣ ሰይድና ዑመር አላህ ስራቸው እንደላቸውና كان يوبخ نفسه፣ ብቻቸውን ሆኖ እኮ ነው ويحك يا عمر እያሉ ብቻቸውን ይነጋገራሉ ነፍሳቸው ጋር።
አንድ ቀን ይላሉ ሰይድና ዓሊ ብን አቡ ጣሊብ፣ ሰይድና ዑመር ተነሱና ሚንበር ላይ ወጡ። አንተ ዑመር ሆይ፣ كنت عميرا فأصبحت عمر፣ ትናንት ዑመይር ነበርክ፣ ዛሬ ዑመር ሆንክ። كنت راعي الغنم فأصبحت خليفة المؤمنين وأمير المؤمنين፣ ትናንት የፍየል ጠባቂ እረኛ ነበርክ፣ ዛሬ ደግሞ የሙስሊሞች አሚር ሆንክ። ዑመር እወቅ እንዳትረሳ የመጣህበትን እያሉ እችኑ ተናግረው ወረዱ። يا أمير المؤمنين አልኳቸው ይላሉ ሰይድና ዓሊ ብን አቡ ጣሊብ፣ ما أردت إلا أن توبخ نفسك፣ ምንም አይደለም የፈለግከው ራስህን ዝቅ ለማድረግና ነፍስህን ለመንካት ነው የፈለግከው አሉ። ዛሬ ኸሊፋ ስትሆን፣ አሚር አልሙእሚን ስትሆን ክብር ተሰምቷት ትናንቷን እየረሳች እንዳታስብ ትናንት ማንነቷን ላስታውሳት ብዬ ነው አሉ። ቆም ብላ ትመልከት፣ ማን እንደነበርኩኝ ምን እንደነበርኩኝ ታስታውስ። እኔ እናንተ ባገኘነው አጋጣሚ እንኳን ስልጣን ይዘን፣ እንኳን ሀብት አግኝተን፣ እንኳን ስም ተሰጥቶን፣ በዚህ የሩቅ ዘመድ ጠርቼ በዚህ የነቢ ዘር ነኝ እላለሁ ሰለላሁ ዐለይሂ ወሰለም፣ በዚህ እንደዚህ አይነት የነከሌ ዘር ነኝ እያልኩ ራሴን በዚህ እንትና በዚህ እንደዚህ ነኝ። ሱብሃነላህ፣ የሌለንን ፈልገን መጠጊያ እንፈልጋለን። እያላቸው ግን ምን ይሆናሉ? ምክንያቱም አደል ለዛ አልኖሩም፣ ለዛ አልተፈጠሩም። ርቀቱ በጣም ሰፊ ነው። የእኽዋ ማለት ያ ትውልድ አማራጭ የለንም መቼም ሌላ ሞዴል አይመጣልንም ለኛ። አላህ በምድር ላይ ተጀሱድ አድርጎ ያወረዳቸው፣ ለሰው ዘር ምሳሌ አድርጎ ያቀረባቸው፣ እኔ እናንተ የምንፈልገውን ጀነት እነዚህ ሰዎች የፈለጉትን ጀነት ነው። እኔ እናንተ የምንፈራው ጀሀነም እነዚህ ሰዎች የፈሩትን ጀሀነም ነው፣ ሌላ አይደለም። ቃል እንከተል ከቻልን እነዚህን ነው፣ ሌላ መነቅተዲ። ዛሬ ወጣቱ የሚከተላቸው በጣም ብዙ ሰዎችን እየፈለገ ነው። በዚህ የከሌ እግር ኳስ፣ በዚህ የከሌ ዘፋኝ፣ በዚህ የከሌ actor፣ በዚህ የከሌ ማን እየተባለ አለባበሱ፣ አኗኗሩ፣ የህይወት ዘይቤው እያንዳንዱ ወንድም እህቶቻችን የት ነው ያለ ነው ራሳችን እናውቃለን። ምን ላይ እንዳለ እናውቀዋለን። ግን ሁልጊዜ የምናፍርበት ማንነት እኮ ነው። አትደሰትበትም እንኳን፣ የሐቂቃ ደስታ እኮ የለው። ምክንያቱም ሐቅ አይደለም፣ መልካም ነገር አይደለም፣ ትሸማቀቅበታለህ። ራስህን ማንነትህን አጥተህ ትቆምበታለህ። ከዛ መውጣት፣ ከዚህ ከተበላሸ ማንነት መስተካከል፣ እችን ነፍስ ማነጽና ማጽዳት፣ ተይ ብሎ መመለስ ይፈልጋል። ለዚህ ነው ይሄን ነፍስ ከዚህ ከገፍላ ስጅን ቁርአን ላይ አላህ የጀሃነም ሰዎችን ሲገልጻቸው የገለጸበት መገለጫ አላቸው አይደለም? لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها أولئك كالأنعام بل هم أضل አለ አላህ። እኔ እናንተን ነው እኮ ያናገረው፣ ሌላ ማን ያናግራል አላህ? መቼም ቁርአን ስለ ጀሃነም ባወራ፣ ስለ ኩፍር ባወራ ቁጥር ቤተ ክርስቲያን እንድትሄድ አይደለ የተጠየቅከው? የሆነ ቦታ ሄደህ እንድትፈልግ አይደለም። እኔው አንተኑ ነው ቁርአኑ የሚያናገረው፣ ሌላ ማንንም አያናገረው። አላህ ወረደ፣ ያ የተሰጠ ክብር፣ ያ የአላህ ምስጢር የሆነ ነፍኸል ኢላሂ ያለው ሩህ የተነፋበት ሰው፣ ያ ለሱ ክብር መላኢኮች የሰገዱለት ሰው ወረደና ከእንስሳ በታች ነህ ተባለ። ለምን? ገፍላ ላይ ነው ያለው። አይን ሰተነዋል፣ የለም አያይ። ጆሮ ሰተነዋል፣ የለም አይሰማም። ልብ ሰተነዋል፣ አእምሮ ሰተነዋል፣ ማሰብ አልቻለም። ከልአንዓም ነው ይላል አላህ፣ እንስሳ ነው ይሄ ይላል አላህ። በልሁም አضል። አንተ ከፈረስ፣ ከከብት፣ ከውሻ በታች ስትቆጠር ስንቆጠር አስብ ራስህን። የት ነው ያለ ነው? አላፈነገጠም። ፈረስ እኔ ፈረስ ሊጫን ተፈጠረ፣ ሊነዳ እንዲሁ ሊጋጋዝበት ተፈጠረ፣ አላፈነገጠም ከዛ ከተፈጥሮ። አህያው ከዛ ከተፈጥሮ አላፈነገጠም። ውሻ ከዛ ተፈጥሮ አላፈነገጠም። እኔ እናንተ ብቻ ነን ያፈነገጥነው፣ ከተፈጠርንበት ዓላማ የወጣ ነው። ይዘን እሱ እንኳን ፈረስ ለተፈጠረበት ነገር ታማኝ፣ አህያው ታማኝ ሆኖ አንተ ከአህያ በታች ከባድ እኮ ነው ኢኽዋን። ይሄ ማንነት፣ ይሄ የኔና ያንተ መገለጫ፣ ያ የተሰጠ ክብር፣ ያ ለመላኢኮች እንዲሰግዱለት የተዘዙለት ማንነት ወርዶ ከእንስሳ በታች ስትቆጠር፣ ይሄው ነው ልብ ሲደነዝዝ፣ ቅድም ያልነው ገፍላው እስር ቤት ውስጥ ሲገባ፣ የተፈጠረበትን ዓላማ ሲዘነጋ፣ ስትቆሽሽ፣ ይሄ ደረጃ ውስጥ ይደረሳል። ኢዘን አይነ ልመኽረጅ፣ ምንድን ነው መውጫው? እንዴትስ ነው የምንወጣው?
ቅድም እንዳልነው قابل للتغيير ነው። አለ ፊርዓውን ሰዎችን ታሪክ እንዳየነው መለወጥ ይቻላል። የነ ሰይድና ዑመርን ታሪክ ታስታውሳላችሁ አይደል? ነቢዩን ሊገድሉ ሂደው ነው አለ ሰይድና ዑመር እስልምና የተቀበሉት። ዑመርን አስቧቸው የተነሱበትን፣ ሄጄ ሙሐመድን ገድዬ ሰዎችን ላሳርፍ አሉ ሰለላሁ ዐለይሂ ወሰለም። እዛ ሄደው ደግሞ ሌላ الفارق بين الحق والباطل፣ የባጢልና የሐቅ መለያ ሆኖ መጡ ዑመር ረዲየላሁ ዐንሁ። ይህንን ጉዞ ስትመለከቱት ዝም ብሎ የመጣ ጉዞ አይደለም። በህይወት ውስጥ የተፈጠሩ ተደጋጋሚ የሆኑ ያንን ልብ ሊያንጹና ሊያስተካክሉ የሚችሉ ክስተቶች በሰይድና ዑመር ማንነት ውስጥ አልፈዋል። ዑመርን እኮ ለዑመር መስለም ምክንያት ሶስት ሴቶች ናቸው። ሶስቱም ዑመርን ያሰለሟቸው ወይም ደግሞ ለዑመር ምክንያት የሆኑ ሶስት ሴቶች ናቸው ይላሉ። አንደኛ እህታቸው ፋጢማ ብንት ኸጣብ ረዲየላሁ አንሃ፣ ሁለተኛ ከእሷ በፊት የእሳቸው ኻዲም አገልጋይ የነበረች ሙእሚን ሴት ናት ይባላል። ዑመር ቤት እስላም ናት፣ እሷ ኢማኗን ይዛለች፣ እስልምናን ተቀብላለች፣ እየተደበቀች ሶላት ትሰግዳለች። ዑመር ያገኟት ጊዜ አይማረ ይላል ምርሽ ነው፣ ይደበድቧታል፣ ይቀጠቅጧታል። እሷ ግን ዑመር ቆም ብለህ አስብ፣ ሐቁ ካንተ ከምታስበው ውጭ ነው ትላቸዋለች። እሷን ቀጥቅጠዋት ደብድበዋት መቷት ይደክማቸውና ሲያቆሙ ምን ትላቸው ነበር ይባላል መሰላችሁ? أرأيت يا عمر كيف أتعبك ربي፣ አየኸው ጌታዬ እንዴት እንዳደከመ፣ አንተ መምታት ደከመህ፣ እኔ መመታት ሳይደክመኝ ትላቸዋለች። ምክንያቱም ሐቁ አንተ ጋር አይደለም፣ ሐቁ እኔ ጋር ስለሆነ ነው ያለው። ሱብሓነላህ። ከዛ ያቺ ስደት የወጣች ሴት ናት አይደለም ዑመርን የመለሰቻቸው። ባሏን ተከትላ ስትወጣ ዑመር ደረሱባት። ወዴት ነው አሉት። ከዚህ በኋላ እንግዲህ ቤት ንብረታችንን ጥለናል፣ የምንወዳትን መካን ለቀናል፣ እውነቱን ነግሬው ይረፍ ብላ እኔማ በእምነታችን ነፃነት አጣን፣ መቀመጫ ነሳችሁን፣ አላህን ፍለጋ ነቢዩን ተከትለን መዲና ልንወጣ ነው አለቻቸው ሰለላሁ ዐለይሂ ወሰለም። ያመጣውን ያምጣ ብላ ዑመር ደነገጡ። ዑመር ልባቸው ተነካ። እስከ መቼ ድረስ አሉ፣ እርስ በርስ ተበላልተን አንዱ አንዱን ጎድቶ ወንድም ወንድሙን አጥቅቶ እስከ መቼ ድረስ? አላህ ይከተልሽ ብሎ ነው የለቀቋት ዑመር። ሴትዮዋም ማመን አልቻለችም። ባሏ ምንድን ነበር ያላት ዑመር ሲያገኟት? መንገድ ሰላም ነው ሲሏት፣ ኧረ መንገድ ሰላም ነው፣ ምንም ያጋጠመሽ ነበር? ዑመር አጋጥሞኝ ነበር። ታዲያ ዑመር አግኝቶ ለቀቀሽ? ኧረ እንደው አላህ ሂዳያ ሊሰጠው የፈለገ ይመስለኛል። ዑመር አዘን አለችው። አንቺ ሴት ወላሂ ሞኝነሽ ማለት ነው አላት። የዑመር ቤተሰቦች አህያ ካልሰለመ ዑመር አይሰልምም ነበር ያላት ባሉ። እንዴት ታስቢያለሽ ዑመር ይሰልማል ብለሽ? ይህን ያክል ደረጃ እነዚህ ሴቶች በዑመር ህይወት ውስጥ አስቧት። ፋጢማ ብንት ኸጣብ ሐቅን ይዛ አንተ ነጃሳ ነህ ስትላቸው ሴት ዑመር ፊት ቆማ ይህን ቁርአን አትነካም፣ ይህን ሙስሐፍ አትነካም፣ እንዳንተ አይነት ነጃሳ አይነካውም ነበር ያለቻቸው። ከባድ ነው። ኸባብ ብን አረት እኮ ዑመር መጣ ተብለው ተደብቀዋል። ያቺ ሴት ግን ሐቅ ጋር መዋጃህ አደረገች። ይህንን ስሜት ነው ዑመርን ልባቸውን እንዲለወጥ ምክንያት ያደረገው። አዎ ይለወጣል፣ ይቀየራል። ይሄ መወልወል፣ ይሄ መታጠብ፣ ይሄ መቀየር፣ ይሄ ማንነትን መገንባት ይቻላል። ያንን ለማምጣት እኔም አንተም ቆም ብለን ልባችንን መፈተሽና ይሄን የማጽዳቱ ስራ ውስጥ መግባት ይገባናል። እንግዲህ አዛን እያዘን መጨረሻ መልእክቴ እንዳልኩት ምንድን ነው መኽረጁ ብለን ስናስብ ቅድም ያልናቸው ናቸው። መሰረታዊ ለእንደዚህ አይነት እኔ እናንተ ስብዕና ግንባታና ማንነት መፈጠር ትልቁ እንቅፋት ናቸው ያልነው አራት ነገሮች፣ የመጀመሪያው ነፍስ ነው፣ ሁለተኛው ሸይጣን ነው፣ ሶስተኛው ዱንያ ነው፣ አራተኛው ኸልቅ ነው። ይህ በሀያት ውስጥ የምንገናኛቸው ወዳጅ አድርገን የምንይዛቸው አፎን ሰዎችና ሞዴል የምናደርጋቸው ማንነቶች። ከዚህ ለመውጣት ትልቁና መሰረታዊ ነገር ዚክረል መውት ነው። ቅድም ያልነው ነው። ሞትን ማስታወስ። ቋሚ አይደለንም፣ ሁላችንም ተሰባሪዎች ነን። أفإن مت فهم الخالدون አይደለም ነቢ ስ ሰለም አንተ ሙተህ እነሱ ይቀሩ ይመስልሃል ሙሐመድ? ማንም አይቀርም አላቸው። ታላቁ ሰው ሐቢብ አላህ ሰይዱል ዓለሚን የፍጥረታቱ አይነታ ምርጥ የሰው ዘር መገለጫ የሆኑት ሰው ሰለም ትሞታለህ አላቸዋለን። إنك ميت وإنهم ميتون፣ አንተም ትሞታለህ እነሱም ይሞታሉ፣ ትሞታላችሁ፣ የሚቀር የለም። አበቃ ይሄው ነው ኒሃያው፣ ይሄው ነው። ግን ምን ይዘህ ነው የምትሄደው ነው። የኖርከውን ኑር፣ ትሞታለህ፣ አይቀርም። ሁሉም ያልፋል፣ ትሞታለህ። ግን ምን ይዘን ሄድ? ለዚህ ነው ነቢ ስ ሰለም خير الناس من طال عمره وحسن عمله፣ ከሰዎች በላጭና መልካም ሰው ማለት እድሜው የረዘመ ኸይሩ የበዛ ሰው ነው ይላሉ። شر الناس ስ እድሜው ረዝሞ ክፋቱ የበዛ ሰው፣ መጥፎ የሆነ ሰው፣ በሸሩ በመጥፎ ስራዎቹ የበዛ ሰው። አላህ መጨረሻችንን ያሳምርልን። إذن መምረጥ ይፈልጋል። ዑለማዎች ምን ይላሉ? ቀብራችን ልባችን ነው ይላሉ። ቀብርህ ልብህ ነው ይላሉ። ምክንያቱም ቅድም እንዳለው ከየትኛው ጎራ መሰለፍ ትፈልጋለህ? أهل الجنة፣ أهل النار፣ ከነዛ ከደጋጎቹ ከሷሊሆቹ ጋር መሰለፍ ወይስ ደግሞ ከፋሲቆቹና ከካፍሮቹ ጋር መሰለፍ፣ ከሙናፊቆቹ ጎን መሰለፍ? ምረጥ ነው። ልብህ ነው የሚመርጠው። ዛሬ ነው የምትመርጠው። ቀብር ውስጥ ገብተህ አይደለም የምትመርጠው። ያለቀ ነገሩ ይለወጣል፣ ይቀየራል። ዛሬ ነው ምርጫው። ምረጥ። ማን ጋር መሆን ትፈልጋለህ? ከየትኞቹ ጎራ መሰለፍ፣ ከየትኞቹ ተርታ መሆን ትፈልጋለህ? ምርጫ ያንተ ነው። ይዘን እንሄዳለን። የማይቀር ማንነት አለን። ሁላችንም እንጓዛለን፣ ትተን እንሄዳለን። ስራችን ብቻ የሚከተለን ማንነት ይዘን እንወጣለን። ስለዚህ ዛሬን ወስን። ይህን ልብ ማጽዳት ይቻላል። ነፍሳችን ልጓም እናደርግላት። ሰይድና ዑመር ብን ኸጣብ አላህ ስራቸው እንደላቸውና ሰይድና ሙዓዊያ ብን አቡ ሱፊያን እንግዲህ من داهية العرب ከሚባሉት በጣም ፈጣን ጭንቅላት ከነበራቸው የአረብ ማህበረሰብ ውስጥ ነበሩ። በጣም ተናጋሪ፣ በጣም አእምሯቸው ፈጣን ስለነበር ሰው ያጅባቸዋል፣ ይከተላቸዋል። ሙዓዊያን አንድ ጊዜ አላህ ስራቸው እንደላቸውና ሰይድና ሙዓዊያ እየሄዱ ሰው አጅቧቸው ሲሄድ ከሰው መካከል ጠሩት ዑመር። እዛው ሰዎቹ እያዩት ባለንጋ ሁለት ሶስት የዑመር ሁሌም እጃቸው ላይ ደራለች፣ አለንጋ ጠፋ አደብ የሚያስይዙባት ድንበር ያለፈው እንደኔ እንዳንድ አይነቱን ጎረምሳ ቢያገኙት እዛ የሚኮረኩሙባት አንድ ወጣት ልጅ እንዲህ እንዲህ እየጠቃ ሲሄድ አገኙት። ጠሩት ዑመር፣ ያመሃል አሉት። አያመኝም አላቸው። ታዲያ ምንድነው እንዲህ እንዲህ የሚያደርግ አሉት። ቀጥ ብለህ አትሄድም እንዲህ አሉት። ወላሂ ከኡመት ሙሐመድ እንዳንተ አይነትን ማየት አንሻም ነው ያሉት ዑመር ረዲየላሁ ዐንሁ። የነቢዩ ኡመት ሆነህ በዚህ አይነት ማንነት በዚህ አይነት ሲፋ እና ሙዓዊያን ጠርተው ሰይድና ሙዓዊያን መቷቸው። ሰይድና ሙዓዊያ ምን አጠፋህ አሏቸው። ምንም አላጠፋህ አሉት። ታዲያ ካላጠፋህ ለምን ገረፍከኝ አሉ። የገረፍኩ ይኸው እነዚህ የሚያጅቡ ሰዎች ሰው ሆሆ እያለ ሲከተልህ ማሻአላህ መሪ እንትኔ ምናምን እያለ ሲከተልህ ልብህ ሌላ ቦታ ትደርሳለች አሉት። ተራ ሰው እንደሆንክ ሰዎቹም እንዲያውቁ ነፍስህም እንድትመለስ እንድታስታውስህ ብዬ ነው አሉት። ከባድ ነው። ይሄው ነው የምንጠፋው በዛ ስለሆነ እኮ ትንሽ ስንታጀብ ትንሽ ስንባል። አንድ የመጨረሻ ታሪክ ልንገራችሁና ንግግር ልቋጭ። በበኒ ኡመያዎች ጊዜ አንድ ከበኒ ኡመያዎች ከሊፋ ከሆነው ሰዎች ውስጥ የአንደኛውን ልጅ በዘመኑ የነበሩት ከሊፋዎች ልጆቻቸውን የነሱ ተከታይ አድርገውና የነሱን ቦታ እንዲወርሱ ስለሚያደርጓቸው ስለነበረ ምን ያደርጓቸዋል? ከልጅነታቸው ጀምሮ ያንን ቦታ እንዲይዙ ተርቢያው ትምህርቱ ምኑ አለ እና የማእሙን ልጅ ነው፣ አባሲ ማለት ናቸው። አንዱ ሸኹ ሲያስተምሩት ልጁን ከተማሪዎች መካከል እያስተማሩት የኸሊፋው ልጅ ነው በዛ ሰዓት አስቡት። ከሰዎች መካከል ከልጆቹ መካከል ጠርተው ልጆች ፊት ገረፉት። ልጁ ለምን ገረፉኝ አላቸው። አልነግርህም አሉት። እንዴት ልጆች ፊት ያዋርዱኛል? ወይ ጥፋቴን ይንገሩኝ ወይ ደግሞ ለምንድን ነው የተመታሁት አላቸው። አይ በቃ አልነግርህም፣ መግረፍ ስላለብኝ ገርፌሃለሁ፣ ሂድ። አስቡት፣ የንጉስ ልጅ ነው ወይም የኸሊፋ ልጅ ነው። በዛ ሰዓት እንዴት እኔ የኸሊፋው ልጅ ያለ ምክንያት እገረፋለሁ እያለ ያስባል። እድሜ ገፋ፣ አደገ፣ አባት ሞተ፣ ቦታውን ያዘ፣ መጣ። መጀመሪያ ስልጣን ላይ ሲወጣ ዊላያውን ሲይዝ ያስጠራው ያን ሼኽ ነበር። ጠራቸውና ያ ሼኽ አላቸው፣ ዛሬ እዚህ እኔ አጃቢዎችና አማካሪዎች ፊት አንድ ነገር ይናዘዛሉ አላቸው። ያን ጊዜ ሲያታስተምረኝ ያለ ምክንያት የገረፍከኝ ለምንድን ነው? ወይ ምክንያቱን ትነግረኛለህ ወይ ገርፈሃለሁ እዚህ እነሱ ፊት አላቸው። ዛሬ ጊዜው ደርሷል እነግርሃለሁ አሉት። ለምንድን ነው የገረፍከኝ ሲላቸው ለምንም አሉት። ታዲያ ለምንም ብለህ ደግሞ አሁንም ደፍረህ ትነግረኛለህ አላቸው። አዎ ለምንም፣ ወደፊት የአባትህን ቦታ እንደምትወርስና ያው ቦታው እንደምትተካ ስለማቅ ስለነበር እንደዛ ይሄው ስለሆነ ሱናው ማለት ነው። ሰዎችን አላግባብ እንዳትበድል ትምህርት እንዲሆን ብዬ ነው። አየሁ እስካሁኑ ድረስ ከልጅነት የገረፍኩ አሁን ድረስ ያመመ አላግባብ ዙልም ስለተበደልክ ነው። የተበደለ ሰው እንደዚህ ነው አሉት። ሁልጊዜ የማይረሳም ሰው እንዳትበድል ብዬ ነው ይሄን የገረፍኩ አሉት። ያለ ምክንያት ገርፍ።
አላግባብ اعتزاز እንዳይሰማ፣ አላግባብ ሰዎች ላይ تعالي እንዳታደርግ፣ አላግባብ ድንበር እንዳታልፍ፣ ነፍስህ የሌላትን ሹመት ሰጥተህ ሰዎችን እንዳትጎዳ ይችን እንድታስታውስ ብዬ ነው አሉት። መልስ ተመልሶልኛል። ሂዱ አላቸው ይባላል። ይኸው ነው። እንዲህ የተሞረደች ካልሄደች ከባድ ናት። አላህ ስብሓነሁ ወተዓላ እንግዲህ ነፍሳቸውን ጽዱ ካደረገላቸው እንዲሁ ሙጥመኢኖች ብሎ ከሚጠራቸው ጎራ አላህ ያሰልፈን። አላህ መጨረሻችንን ያሳምርልን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ያረቢ ከወንጀል አጽዳን፣ ያአላህ እርጋታን ስጠን፣ ያ ገፋር ሰላም አምጣልን።